እንደምትመለከቱት ወደ 23 ዶላር ሰርተናል በዚህ ቪዲዮ። ከዛ እንደምትመለከቱት እዚህ ጋር break አረገ። ከዚህ በኋላ ዶላሩ መስራት አቁሟል። ምክንያቱም ምንድነው? Copyright claim መጥቶበታል ማለት ነው። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው እንዴት ነው ከቪዲዮአችን ላይ copyright የሆነን ቪዲዮ ሳንደልተው copyright ኡን ማጥፋት ምንችለው የሚለውን ከኔ ጋር አብረን እናያለን። እኔ ቪዲዮ ላይ አንድ ቪዲዮ የገባብኝ copyright ቪዲዮ አለ። እሱን በቀጥታ እያጠፋን የምናይ ይሆናል ማለት ነው። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ዩቲዩብ አልጎሪዝም ይሄን ቪዲዮ ለብዙ ሰው እንዲያደርስ ይሄን ቪዲዮ like በማድረግ ጀምሩ። የቻናሌ ተከታታዮች በጣም እየታዘቡ ነው። ብዙ ሰው ቪዲዮውን ያያል፣ ግን like አያደርግም። Like በጣም እያነሰ ነው። Please please like አትርሱ፣ like አትርሱ። ቪዲዮ በምለቅበት ጊዜ like አድርጉ ቪዲዮዎችን። አሁን ወደ ቪዲዮ እገባለሁ። Like ኳ እንዳትረሱት please። እሺ፣ ቀጥታ copyright የሆነብንን ቪዲዮ መጀመሪያ እንዴት ነው የምናውቀው? ኢሜይላችን ላይ ይላካል። ሁሌም ኢሜይላችሁን check ማድረግ አለባችሁ። ዩቲዩብ በየጊዜው አዳዲስ information ሲልክላችሁ የዩቲዩብን ሁሌም ቢሆን check ማድረግ አለባችሁ። እንደምትመለከቱት የኔ እዚህ ጋር ዩቲዩብ ይላል ታይቷል። ብዙ አይነት information ኖች ወደ ታች ይልካል። ይኸውና ዩቲዩብ community guideline፣ age restricted ሚል አለ፣ ከዚህ በፊት የተላከ ማለት ነው። እያንዳንዱ ቪዲዮን ያሳያል ማለት ነው። ስለዚህ አሁን የተላከልኝ ኢሜል አለ። ይኸውና ኢሜል ዩቲዩብ ይልና እሱ ላይ እንግባ። እንደምትመለከቱት "Copyright claim was created for content" ይልና ምን የሚል topic ኡን ያስቀምጣል። የ2021 verified የሆነ የዩቲዩብ ቻናል አከፋፈት ሚል አንድ ቪዲዮ የሰራሁት ቪዲዮ አለ። እሱ ቪዲዮ copyright claim ሆኖብሃል ይላል። ወይም ደግሞ የቱ ጋር copyright እንደሆነባችሁ ለማየት ይህንንም መንካት ትችላላችሁ። እኔ ግን ምናልባት ከዚህ በፊት ኢሜል ተልኮላችሁ ኢሜላችሁን ካላያችሁም copyright እንዳለባችሁና እንደሌለባችሁ እንዴት ማየት እንደምትችሉ አሳያችኋለሁ። እዚህ ጋር ወደ ዩቲዩብ እንግባና በስልክ ለምትጠቀሙ ከላይ Chrome ላይ ትገቡና www.youtube.com ብላችሁ ከጻፋችሁ በኋላ ሶስቷን dot ነክታችሁ ወደ desktop site ስትቀይሩ ከኔ ጋር ተመሳሳይ ይሆናል ማለት ነው። ከዛ አሁን ምንድነው የምናደርገው? ወደ profile ኣችን ጋር እንሄድና ወደ ዩቲዩብ ስቱዲዮ ላይ እንገባለን። ዩቲዩብ ስቱዲዮ ላይ ከገባን በኋላ እዚህ ጋር ወደ ታች እንመጥና content የሚል አለ። ምናልባት የእናንተ ቪዲዮ ሊል ይችላል። የኔ content ነው የሚለው። Content የሚለውን click ታደርጉታላችሁ። ሙሉ የሰራችሁት ቪዲዮ እዚህ ጋር ይመጣል። እንደምትመለከቱት እኔ እስካሁን የሰራሁት ምንም copyright የለም። በዚህ ወር ውስጥ የሰራሁት ምንም copyright የለበትም ማለት ነው። ስለዚህ አሁን copyright እንዳለ ያለብን ቪዲዮ እንዴት ነው የምናገኘው? እዚህ ጋር እንመጥና filters የሚለውን click እናደርጋለን። እቺን ከነካም በኋላ እዚህ ጋር copyright claim የሚል ነገር ይመጣል። ይሄኛው ሁለተኛው ላይ እሱን click ታደርጉታላችሁ። እንደምትመለከቱት እስከ ዛሬ ከሰሯቸው 200 ምናምን ቪዲዮዎች መካከል ይሄኛው ቪዲዮ copyright claim ሆኗል። Copyright claim ቻናላችሁ ላይ ምንም የሚፈጥረው ነገር የለም። Copyright strike ነው ቻናላችሁ ላይ ችግር የሚፈጥረው። Copyright claim ለእናንተ የሚጎዳው ምንድን ነው? ቻናላችሁ ገንዘብ አይሰራም። አሁን እንደምትመለከቱት የኔ እዚህ ጋር 16,000 view አለ። 16,000 view ታይቷል። ከ16,000 view በኋላ ነው copyright claim የተነሳብኝ ማለት ነው። ግን እስካሁን የሰራሁትን ገንዘብ በዚህ ቪዲዮ ምን ያህል እንደሆነ እንየው። በዚሁ አጋጣሚ ላሳያችሁና analytics ላይ እንደምትመለከቱት ወደ 23 ዶላር ሰርተናል በዚህ ቪዲዮ። ከዛ እንደምትመለከቱት እዚህ ጋር break አረገ። ከዚህ በኋላ ዶላሩ መስራት አቁሟል። ምክንያቱም ምንድነው? Copyright claim መጥቶበታል ማለት ነው። Copyright claim አሁን ገንዘብ መስራት አይችልም። ይሄኛው ቪዲዮ በከፍተኛ ሁኔታ ገንዘብ እያስገኘልኝ ያለ ቪዲዮ ነው። ስለዚህ አሁን ስለሚጠቅመኝ copyright ኡ መጥፋት አለበት። እንዴት እንደምናጠፋው አብረን እንየው። እንደምትመለከቱት በዚህ ቪዲዮ ብዙ subscribe መጥቷል ወደ እኔ ቻናል፣ ብዙ ሰዓት ታይተዋል። ገንዘብ ደግሞ ወደ 23 ዶላር ሰርቻለሁ ማለት ነው በዚህ ቪዲዮ በ16,000 view ብቻ ማለት ነው። እሺ፣ copyright claim ኡ ከ16,000 view በኋላ ነው የመጣብኝ። ለምንድን ነው የመጣ የሚለውን ገብተን እንየው። እዚች ጋ የ mouse cursor ሯን እዚህ ጋር copyright claim የሚለው ጋር ሄደን ስናይ see detail የሚለው ያመጣላችኋል። እሱን click ታደርጉታላችሁ። ካመጣላችሁ በኋላ እንደምትመለከቱት እንደዚህ አይነት ቦታ ይከፍትላችኋል። ምንድን ነው copyright የሆነ የሚለውን እንየው። እዚህ ጋር እንደምትመለከቱት copyright የሆነብን ከ1 ደቂቃ ከ33 እስከ 4 ደቂቃ ያለው እንደምትመለከቱት እቺ part ያለችው background ሙዚቃ license ሷ ተነስታለች፣ ፈቃዷ ተነስታለች ማለት ነው። Owner ይኸውና ባለቤቱ ይሄ ነው፣ የቻናሉ ባለቤት background ሙዚቃውን post ያደረገው ማለት ነው። ስለዚህ አሁን license ኡ ስለተነሳ ይሄን ቪዲዮ እችን background sound ዷን አሁን እንቀይራታለን ማለት ነው፣ ወይም replace እናረጋታለን። ከዛ አሁን ምንድነው የምናደርገው? እዚች ጋር see action የሚለውን click ታደርጉታላችሁ። ከዛ ሶስት አይነት አማራጭ ይመጣል። የመጀመሪያው ይሄኛውን part ቆርጦ ማውጣት ነው። Background ሙዚቃውን ወይም ደግሞ ቪዲዮውን ቆርጦ ያወጣል ማለት ነው፣ እዚህ part ላይ ያለውን። ሁለተኛው ደግሞ replace song ነው፣ በሙዚቃ መተካት ይላል። ሶስተኛው ደግሞ mute ማድረግ፣ background ሙዚቃውን ጸጥ ማድረግ፣ እዚህ መሀል ያለውን ሙዚቃውን ጸጥ እናደርጋለን። እኔ አሁን ማድረግ የፈለግኩት replace ስለሆነ እንዲተካልኝ ነው፣ ሌላ ሙዚቃ ማለት ነው። ቆርጬ ማውጣት እችላለሁ፣ ግን ይሄ part የ YouTube channel አከፋፈት ስለሆነ ሰው በደንብ step ኡን ማየት ስላለበት replace የሚለውን click አደርግና ራሱ ያስመርጠኛል ማለት ነው። Creative Common የሆነ ቪዲዮ እዚህ ጋር አንዱን እሰማና replace አረጋለሁ የተመቸኝን። ይሄ ብዙም ደስ አይልም። እስቲ እዚህ ጋር ብዙ ከ YouTube library የመጡ background ሙዚቃዎች አሉ። ከእነሱ መርጣችሁ add እናደርጋለን ማለት ነው። ትንሽ ለስለስ ያለ background ሙዚቃ ካገኘው አሪፍ። ለጊዜው እችን ልመርጣት ነው። እስቲ ሌላ ሊና በቃ እችን መርጫታለሁ። ይሄ አሪፍ ነው። እሺ፣ ከዛ add የሚለዋን button እዚች ጋር click አደርጋለሁ። Add ሆኗል። ይሄ part background ሙዚቃው ተቀይሯል ማለት ነው። እንደምትመለከቱት ይሄን ይመስላል። ከዛ አሁን save አደርገዋለሁ። Yeah, ready to replace፣ ሙዚቃው replace ለመሆን ready ሆኗል። Save በለው ይለኛል። Save አደርገዋለሁ ማለት ነው። ስለዚህ ቪዲዮ እንዳትደልቱ፣ በጣም ቪዲዮ መደለት የለባችሁ። ምክንያቱም በከፍተኛ ሁኔታ search engine ላይ እየታየ ያለ ቪዲዮ ስለሆነ ለእናንተ። አሁን replace ሆኗል ማለት ነው። አሁን ከሆነ ደቂቃዎች በኋላ review አድርገው ያዩታል ማለት ነው። ይሄን ይመስላል። እስቲ ገብተን refresh አድርገን እንየው። እንደምትመለከቱት process እያደረገ ነው። እንደምትመለከቱት አሁን check one found፣ እንደምትመለከቱት እዚህ ጋር process የምትል ጽሁፍ መታለች። ይሄንን process አድርጎ ያየዋል ማለት ነው። ከዛ እዚህ ጋር ምንም copyright claim ከሌለበት ወደ በፊቱ ገንዘብ ወደ መስራቱ ይገባል ማለት ነው። ቪዲዮ ይሄን ይመስላል። ስለዚህ copyright claim በተለይ ደግሞ ቪዲዮአችሁ ይበልጥ እየታየ በመጣ ቁጥር copyright claim ከመጣ ገንዘባችሁ ስለሚያንስ፣ ስለዚህ ይህንን እንደዛ መጠቀም እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። በሙዚቃ replace በማድረግ እንደወደዳችሁት በጣም እርግጠኛ ነኝ። በቀጣይ በአሪፍ ቪዲዮ እንገናኛለን። በቀጣይ እስከምንገናኝ ድረስ መልካም ቀን፣ መልካም ጊዜ ይሁንላችሁ። Bye bye።